You have seen how to determine probability by using either of the product rules for independent and dependent events። አሁን dependent እና independent ለሆኑ event ኦች እንዴት probability ያቸውን እንዴት እንደምናገኝ አይተናል በ product rule መሰረት። እና it is also possible to show joint events using tree diagrams and tables and calculate probabilities from this tree diagram። አሁን ደግሞ በ tree diagram እንዴት ማሳየት እንደምንችል፣ table ተጠቅመን እንዴት መስራት እንደምንችል እናያለን። ለምሳሌ እዚህ ጋር a fair coin is tossed twice፣ ሳንቲም ተወረወረ ሁለት ጊዜ አንድ ሳንቲም እና find the probability that both outcomes will be heads። አሁን ሳንቲሙ ሲወረወር ሁለት ጊዜ ነው የተወረወረው። ስለዚህ ሁለቱም ጊዜ head head የመሆን probability ውን ነው አውጣ እያለን ያለው። ስለዚህ የዚህም probability ስንሰራ ምንድን ነው የሚሆነው? መጀመሪያ total sample space ኡ ምን ያህል ነው የሚሆነው፣ ስንት ነው የሚሆነው የሚለውን እናያለን። Total sample space ኡ ሁለቴ ሲወረወር የመጀመሪያው head ሆኖ ሁለተኛው head ይሆናል ሊሆን ይችላል አንድ። የመጀመሪያው head ሆኖ ሁለተኛው tail ሊሆን ይችላል ሁለት። ሶስተኛው ደግሞ የመጀመሪያው tail ሆኖ ሁለተኛው head ሊሆን ይችላል። የመጀመሪያው tail ሆኖ ሁለተኛው tail ሊሆን ይችላል። ይሄ እንግዲህ sample space ነው። ከዚህ ውጭ ሊሆን አይችልም። ስለዚህ አራት sample space አለ። ከአራቱ head head ነው የተባለው። Head head ከአራቱ አንድ ነው። ስለዚህ 1/4 ይሆናል ሁለቱም head የመሆን probability ው። ወይንም ደግሞ በ tree ስንሰራው፣ በ tree diagram ስንሰራው ምንድን ነው የሚሆነው? መጀመሪያ ሳንቲሙን ስንወረውር ሁለት possibility ዎች እንደሚኖሩ እናውቃለን። የመጀመሪያው ስንወረውር head ሊሆን ይችላል ወይንም tail ሊሆን ይችላል። Head የመሆን እድሉ ስንት ነው? Head ወይንም tail የመሆን መጀመሪያ ዙር ሲወረወር አንድ ሁለተኛ ነው አይደል? Head የመሆኑ፣ tail የመሆንም አንድ ሁለተኛ probability ውን እንጽፋለን። የመጀመሪያው head ከሆነ በኋላ ሁለተኛም ስንወረውር ወይ head ሊሆን ይችላል ወይ tail ሊሆን ይችላል። ስለዚህ አሁንም head የመሆን probability አንድ ሁለተኛ ነው የ coin፣ tail የመሆንም አንድ ሁለተኛ ነው። እንደገና tail ከሆነ፣ መጀመሪያ ስንወረውር tail ከሆነ ሁለተኛ ስንወረውር ወይ head ሊሆን ይችላል አሊያም ደግሞ tail ሊሆን ይችላል። Head የመሆን እድሉ አሁንም አንድ ሁለተኛ ነው። Tail የመሆንም አንድ ሁለተኛ። አሁን የጠየቀን ሁለት ስንወረውረው በሁለቱም ጊዜ head head የመሆን እድሉ ስንት ነው ነው ያለን። ስለዚህ ከ origin ኑ ተነስተን head head ን ስናይ እዚህ ጋር ያሉትን እያባዛን ነው የምንሄደው probability ዎችን። እዚህ 1/2 አለ፣ እዚህ 1/2 አለ። 1/2 ሲባዛ 1/2 ስንት ይሆናል? 1/4። ስለዚህ ለዚህ table ስንሰራ ስንት እንትኖች አሉ? አሁን ቀጥታ እንደዚህ ስንሄድ head head አለ። በዚህ እንዲህ ሄደን እንዲህ ስንሄድ ደግሞ head tail አለ። እንደገና በዚህ ሄደን እንዲህ ስናከበው tail head አለ፣ tail tail አለ። ስለዚህ የተለያዩ possibility ዎችን እናያለን እዚህ ጋር። ስለዚህ ለዚህ table ስንስልለት ምን ይሆናል? የመጀመሪያው head head፣ head head የመሆን ስንት እድል አለ? አንድ አራተኛ። እንደገና head tail የመሆን፣ head tail የመሆን ስንት? አንድ ሁለተኛ ሲባዛ አንድ ሁለተኛ እሱም አንድ አራተኛ። እንደገና በዚህ ስናየው tail head ስናየው tail head አለ፣ እሱም አንድ አራተኛ እድል አለው። መጨረሻ tail tail፣ tail tail ም አንድ አራተኛ እድል አለው። Table ኡን እንደዚህ መሳል እንችላለን። ያው እዚህ ጋር እንደምናየው ይመጣልናል። ቀጣዩ ደግሞ ምንድን ነው የሚለን? Suppose that a group of 10 students contain eight boys and two girls። 10 ተማሪዎች አሉ። ስምንት ወንዶች እና ሁለት ሴቶችን የያዘ group አለ። የ10 ተማሪዎች ስብስብ አለ። If two students are chosen randomly without replacement, find the probability that two students chosen are both boys። ሁለት ተማሪዎችን መረጥን፣ replace ሳናደርግ ሳንተካ ቀጥታ መረጥን ሁለት ተማሪዎችን በተከታታይ። ስለዚህ የመረጥናቸው ከ10ሩ ተማሪዎች ሁለቱ ወንዶች፣ ሁለቱም በተከታታይ የምንመርጣቸው ወንዶች የመሆን እድሉ ስንት ነው ነው የሚለው። Total 10 students አሉን፣ 10 ተማሪዎች። ከ10ሩ ስምንቱ ምንድን ናቸው? Boys ናቸው። ሁለቱ ደግሞ girls ናቸው። ምንድን ነው ያደረግነው? ሁለት ተማሪዎችን በመደዳ ስንመርጥ ሁለቱም ወንድ የመሆን boy የመሆን እድል ነው። ስለዚህ probability of boy and boy ነው። ሁለቱም boy ናቸው። ስለዚህ boy boy የመሆን እድል ስንት ነው ከተባለ በመጀመሪያ ስንመርጥ boy የመሆን እድሉ ስምንት boy አይደል ያሉት? ስምንት ከስንት? ከጠቅላላው ከ10 8 አስረኛ ነው የመጀመሪያው boy የመሆን እድሉ። እንደገና ሁለተኛ፣ ይሄ የመጀመሪያው boy one ነው። እንደገና ሁለተኛም ስንመርጥ boy two የመሆን እድሉ፣ ሁለተኛውም boy የመሆን እድሉ፣ ወንድ የመሆን እድሉ ስንት ነው? ከስምንት አንድ boy ስንመርጥ ስንት boy ኦች ቀሩ? ሰባት ልጆች ቀሩ፣ ሰባት ወንዶች ቀሩ። ስለዚህ times ከሰባት boy ኦች፣ ሰባት boy ኦች ከስንት ተማሪዎች? 10 ነበሩ። መጀመሪያ አንድ ስላወጣን እዚህ ጋር ስንት ቀረ? ዘጠኝ። 7 over 9 ነው። ስለዚህ ይህን ስናባዛ 8 ጊዜ 7 56 over 10 ጊዜ 9 90። 56 over 90 ማለት 56 በሁለት 28፣ 90 በሁለት 45። Probability ሁለቱም boy የሚሆኑበት probability 28 over 45 ነው። ወይንም በ tree diagram ስንሰራ origin አለ። ስለዚህ ተማሪዎችን ስንመርጥ አሁን እዚህ ጋር boy እና girl ኦች አሉ አይደል? ስለዚህ ሁለት እድል ነው ያለው። ወይ boy ሊሆን ይችላል ወይ girl ሊሆን ይችላል። Boy የመሆን እድሉ ስንት ነው ነው? አሁን እዚህ ጋር probability ውን ስንጽፍ ስንት boy ኦች አሉ? ስምንት boy ኦች ከስንት? ከ10 ተማሪዎች። ስለዚህ 8 አስረኛ ነው። መጀመሪያ ስንመርጥ ወንድ የመሆን እድሉ 8 አስረኛ ነው። መጀመሪያ ስንመርጥ girl የመሆን እድሉ ስንት ስንተኛ ነው? Girl ስንት ነው ያለው? ሁለት girl ነው ያሉት፣ 2 ከ10። ስለዚህ መጀመሪያ ስንመርጥ girl የመሆን እድሉ 2 አስረኛ ነው ያለው። እሺ፣ መጀመሪያ አንድ አንድ መረጥን፣ ወይ boy ወይ girl ሆነ። Boy ከሆነ እንደገና ሁለተኛ ዙርም መምረጥ አለብና ሁለተኛው ዙር የመጀመሪያው boy ሆኖ ሁለተኛም ስንመርጥ ምን ሊሆን ይችላል? ወይ boy ሊሆን ይችላል ወይ girl ሊሆን ይችላል። ሁለተኛው ላይ ስንመርጥ boy የመሆን እድሉ ስንት ነው? ስንት boy ኦች አሉ አሁን? ከስምንቱ ስንት ቀሩ? ሰባት ቀሩ። አንዴ መረጥና። ስለዚህ ከአጠቃላይ ተማሪዎች ደግሞ ስንት ቀሩ? ዘጠኝ ቀሩ። ስለዚህ 7 over 9ኛ፣ boy የመሆን እድሉ 7 over 9ኛ ነው። ሁለተኛ ዙር ላይ ስንመርጥ የመጀመሪያው boy ሆኖ ሁለተኛው girl የመሆን እድል ደግሞ፣ መጀመሪያው boy ከሆነ ስንት girl ኦች ናቸው ያሉት? አሁንም ሁለት girl ኦች ናቸው ያሉት። Girl ኦች አልተነኩም ማለት ነው። ምክንያቱም የመጀመሪያው boy ከሆነ እንደገና አሁንም ሁለት girl ኦች አሉ። ሁለት ከስንት? የመጀመሪያው boy አንድ ሰው ከወጣ ከ10 ሰዎች ስንት ነው የሚቀረው? ዘጠኝ። 2 over 9ኛ ነው የሚሆን። እሺ፣ እዚህ ጋር የመጀመሪያው girl ከሆነ፣ የመጀመሪያው ሰው ስንመርጥ girl ከሆነ ሁለተኛውን ስንመርጥ ምን ሊሆን ይችላል? ወይ boy ሊሆን ይችላል ወይ ደግሞ girl ሊሆን ይችላል። የመጀመሪያው girl ሆኖ ሁለተኛው boy የመሆን እድሉ ስንት ነው የሚሆነው? የመጀመሪያው girl ከሆነ ስንት boy ኦች አሉ? Boy ኦች ስላልተነኩ ስምንት boy ኦች እንዳሉ አሉ፣ ወይም ስምንት ወንዶቹ እንዳሉ አሉ። ስለዚህ ስምንት ከስንት? መጀመሪያ አንድ girl ስለወጣ፣ ከ10 ተማሪዎች አንድ ስለወጣ 8 over 9 ነው የሚሆነው boy። እና girl የመሆን እድልስ? የመጀመሪያው girl ሆኖ ሁለተኛው girl የመሆን፣ girl ኦች ያሉት ሁለት አይደሉ? የመጀመሪያዋ girl ከሆነች ስንት girl ቀረች? አንድ girl ቀረች። ከስንት? ከ10ሩ ያው አንድ girl ስለወጣች ዘጠኝ፣ አንድ ዘጠነኛ ይሆናል። ስለዚህ probability ያቸው እንደዚህ ይሆናል። ስለዚህ ስንት case አለን? አራት case አለን። Boy boy አንደኛ፣ ሁለተኛ boy girl፣ ሶስተኛ girl boy፣ አራተኛ girl girl። ስለዚህ ለዚህ table ስንሰራ boy boy የመሆን እድል አለ፣ boy girl፣ girl boy፣ girl girl። እሺ፣ boy boy የመሆን እድሉ ስንት ነው? መጀመሪያ boy 8 አስረኛ፣ ከዛ በኋላ ደግሞ ወደዚህ boy ስንሄድ ይሄኛው ማለት ነው 8 አስረኛ ሲባዛ 7 ዘጠነኛ፣ ይሄኛው 8 አስረኛ ሲባዛ 7 over 9። Boy girl የመሆን እድሉ ደግሞ ይሄኛውን part ስናየው 8 አስረኛ ሲባዛ 2 ዘጠነኛ፣ 8 over 10 times 2 over 9። ሶስተኛ girl boy የመሆን እድሉ ደግሞ ይችኛዋን ስናይ 2 over 10 times 8 over 9 ነው። 2 over 10 times 8 over 9። The fourth one ደግሞ girl girl የመሆን እድሉ እንዲህ ስናይ 2 over 10 time 1 over 9፣ 2 over 10 times 1 over 9። ስለዚህ እነዚህን እያባዛን ውጤታቸውን ማስቀመጥ እንችላለን በ table። ስለዚህ እዚህ ጋር እንደምናየው እነዚህን outcome ኦች ይሰጠናል። Boy boy የመሆን እድሉ እንደዚህ ነው። Boy girl የመሆን girl boy girl girl እና እንደዚህ በ tree እያወጣን መስራት እንችላለን። ሌላኛው ደግሞ እዚህ ጋር a bag contains five red ball, four blue balls and three white balls። ቦርሳ ውስጥ አምስት ቀይ ኳሶች፣ አራት ሰማያዊና ሶስት ነጫጭ ኳሶች አሉ። Two balls are drawn one after the other። ሁለት ኳሶችን መረጥን without replacement፣ replace ሳናረግ፣ መልሰን ሳንከት አውጥተን እናስቀምጣለን፣ ውጭ አውጥተን እናስቀምጣለን። Find the probability that both are red። ሁለቱም ቀይ የሚሆኑበትን probability አግኙ ነው የሚለው። Bag ውስጥ እንደምታዩት አምስት ቀይ five red፣ አራት blue እና እዚህ እንደምታዩት አራት blue እና ሶስት white balls አሉ። ሶስት white ኳሶች አሉ። አጠቃላይ ስንት ኳሶች አሉ? አምስት ቀይ ሲደመር አራት blue ዘጠኝ ሲደመር ሶስት 12፣ total 12 balls አሉ። 12 ኳሶች አሉ እና ከ12ቱ ኳሶች ምንድን ነው የሚለን? ሁለት ኳሶችን መርጠን ያወጣነው። ሁለት ኳሶችን መርጠን ስናወጣ ሁለቱም ቀይ የመሆን red and red ሁለቱም ቀይ የመሆን እድላቸው ስንት ነው? በ probability ስንሰራ probability of red and red የመጀመሪያው red የመሆን እድሉ ስንት ነው? ከዚህ ዝም ብለን ኳስ ስናወጣ ስንት red ኦች አሉ? አምስት red ኦች አሉ። አምስት over ከስንት? ከአጠቃላዩ ከ12ቱ ሲባዛ ሁለተኛው red የመሆን እድሉ አሁን ከአምስቱ አንዱ red ከወጣ ስንት red ነው የሚቀረው bag ውስጥ? አራት red። አራት red ከስንት? ከአጠቃላይ ኳሶች አጠቃላይ ስንት ናቸው? አሁን red ኡ ወጥቶ የለ ከ12ቱ 11 ቀረ። አራት over 11። ስለዚህ probability of red and red ወይንም ሁለቱንም ሁለት ጊዜ ኳስ ስናወጣ ሁለቱም red የመሆን እድሉ አምስት over 12 ወይም አራት over 11 ነው። አምስት ጊዜ አራት 20 over 12 ጊዜ 11 ደግሞ 132 እና 20ን በአራት ስናካፍለው ስንት ይሆናል? አምስት over 132ን በአራት 33 ይሆናል። ስለዚህ probability ው አምስት over 33 ነው የሚሆነው። ምን የመሆን ሁለቱ ያወጣናቸው በተከታታይ ያወጣናቸው ሁለቱ ኳሶች red የመሆን እድሉ። እሺ ለዚህ tree ስንሰራለት ደግሞ ምን ማለት ነው? ሁለት ኳሶችን ነው አይደል የምናወጣው? እሺ origin አለን። ስለዚህ አጠቃላይ ስንት አይነት ኳስ ነው ያለን? ሶስት አይነት። መጀመሪያ ኳስ ዝም ብለን pick ስናደርግ አሁን ወይ red ሊሆን ይችላል፣ ወይ white ሊሆን ይችላል፣ ወይ blue ሊሆን ይችላል፣ አናውቅም። ስለዚህ መጀመሪያ pick ስናደርግ red ሊሆን ይችላል። ሁለተኛውም pick ስናደርግ blue ሊሆን ይችላል። ሶስተኛውም pick ስናደርግ white ሊሆን ይችላል፣ አናውቅም። መጀመሪያ pick ስናደርግ red የመሆን እድሉ ስንት ነው? ስንት ኳስ አለ? አምስት ነው red። አምስት over ከአጠቃላይ ከ12 አምስት over 12 ነው። መጀመሪያ ዝም ብለን pick ስናደርግ red የመሆን። መጀመሪያ pick ስናደርግ blue የመሆን እድሉ ስንት ነው? ስንት blue አለ? አራት blue አለ እዚህ ጋር። አራት over ስንት? 12። Total 12 ነው። አራት over 12። መጀመሪያ pick ስናደርግ white የመሆን እድሉ ስንት white አለ? ሶስት white አለ። ሶስት over ከ total ከስንት? ከ12። እሺ አሁን መጀመሪያ pick አደረግን። ሁለተኛ pick ስናደርግ እሺ መጀመሪያ pick ስናደርግ red ከሆነ ሁለተኛውን pick ስናደርግ እንደገና ስንት አይነት ኳስ የመሆን እድል አለው? ከሶስቱ አንዱን የመሆን እድል አለው። ወይ red ወይ blue ወይ white። ስለዚህ ከ red ም ወደዛ ወይ red ወይ blue ወይ white ሊሆን ይችላል። እንደገና ከ blue ም ስንሄድ የመጀመሪያው blue ከሆነ ሁለተኛው ኳስ ወይ red ሊሆን ይችላል፣ ወይ blue ሊሆን ይችላል፣ ወይ white ሊሆን ይችላል። እንደገና ሶስተኛ የመጀመሪያው የመረጥነው ኳስ white ከሆነ ድንገት ሁለተኛው ኳስ ወይ red ሊሆን ይችላል፣ ወይ ደግሞ blue ወይም ደግሞ white ሊሆን ይችላል። ስለዚህ ለእነዚህም probability ያቸውን መስራት እንችላለን። Red የመሆን እድሉ ስንት ነው? የመጀመሪያው red ሆኖ ሁለተኛው red የመሆን probability ው ስንት ነው ከተባለ የመጀመሪያው red ከሆነ ሁለተኛውም red የሚሆነው መጀመሪያ ስንት red ነበር? አምስት red ነበር። Red ሆኗል የመጀመሪያው ኳስ። ስለዚህ ሁለተኛው red ለመሆን ስንት red ቀረ? Basket ውስጥ አራት red ቀረ። ከስንት ኳስ? ከ12ቱ አንድ red ስለወጣ 11 ኳስ ነው የቀረው። እዚህ ጋር four over 11 ነው የሚሆነው። እሺ የመጀመሪያው red ሆኖ ሁለተኛው blue የመሆን የመጀመሪያው ቀይ ኳስ ነው። ሁለተኛው blue ኳስ ስንት blue ኳስ አለ basket ውስጥ? አራት blue ኳስ አለ። ከስንት red ወጥቷል አይደል? አንድ ኳስ ወጥቷል። ስለዚህ ከ12ቱ 11 አራት over 11 ነው የሚሆነው blue የመሆን። White የመሆን እድልስ ስንት white ኳስ ነው ያለው? ሶስት white ኳስ ከስንት? ሶስት over 11ኛ ነው።
እሺ፣ የመጀመሪያው ኳስ blue ሆነ እንበል። የመጀመሪያው blue ሆኖ ሁለተኛው red የመሆን እድሉ ስንት ነው? ስንት red ኦች አሉ? Red አልወጣማ። አምስት red ኦች አሉ። ከስንት? Blue ስለወጣ ከ12 ኳስ አንድ blue ስለወጣ 11፣ 5 over 11 ነው። የመጀመሪያው blue ሆኖ ሁለተኛውም blue የመሆን እድሉ ስንት ነው? መጀመሪያ አጠቃላይ አራት blue ዎች ነበሩ። አንድ blue ወጣ ማለት ነው። የመጀመሪያው blue ከሆነ ስለዚህ ስንት blue ቀረ? ሶስት blue ቀረ። ከስንት ኳሶች? ከ12ቱ አንድ blue ከወጣ ከ11 ኳሶች። White የመሆን እድሉ ደግሞ ስንት ነው? የመጀመሪያው blue ከሆነ ስንት white ነው ያለው? ሶስት white ነው ያለው basket ኡ ውስጥ። ከስንት ኳሶች? የመጀመሪያው blue ከሆነ ከ12ቱ 11 ቀረ ማለት ነው። እንደገና የመጀመሪያው white ከሆነስ? የመጀመሪያው white ከሆነ ሁለተኛው ኳስ red የመሆን እድሉ ስንት ነው? ስንት red ነው ያለው? አምስት። ከስንት? ከ12ቱ አንድ white ወጣ። ስለዚህ 11 ኳስ ነው ያለው። የመጀመሪያው white ሆኖ ሁለተኛው blue የመሆን እድል ስንት ነው? ስንት blue ነው ያለው? አጠቃላይ አራት blue አለ። ከስንት? ከ11። የመጀመሪያው ኳስ white ሆነ። White ስንት ነበር የነበረው? ሶስት ነበር። ከሶስቱ አንድ white ወጣ ማለት ሁለት white ቀረ ማለት ነው። ስለዚህ ሁለተኛው ኳስ white የመሆን እድሉ ሁለት ነው። ከስንት? መጀመሪያ 12 ኳስ ነበር፣ አንድ white ሲወጣ ከ11። ስለዚህ ይሄ ነው የሚሆነው ያሉት። ስለዚህ ሁለት ኳሶችን ስንመርጥ ስንት እድሎች አሉ? Red red የመሆን አንድ፣ red blue፣ red white፣ blue red፣ blue blue፣ blue white፣ white red፣ white blue፣ white white። ስንት? ዘጠኝ አይነት chance ነው ያለው። ስለዚህ ከዚህ የመጀመሪያው red ሁለተኛው red እንደሚሆን ንገረን ነው አይደል የተባለው። እችኛዋን ነው የምንወስደው። የመጀመሪያው red ሁለተኛው ሁለቱም red የሚሆነው እድል 5 over 12 ሲባዛ 4 over 11 ነው። እዚህ ጋር እንደሰራ ነው አይነት። ስለዚህ የሁሉንም probability ዎች እንደዚህ በ table ማውጣት እንችላለን። Red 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 blue red white blue red blue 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 white white red white blue white white። እነዚህን እዚህ ጋር ያሉትን እድሎቹን እያባዛን probability ዎቹን መስራት እንችላለን። ሌላው እዚህ ጋር የሚለን two dice are thrown simultaneously፣ ሁለት die ኦች ተወረወሩ በአንድ ጊዜ simultaneously። Find the probability that the sum of the numbers score is 7። አሁን ሁለት die ኦች ሲወረወሩ አንድ die ላይ ከስንት እስከ ስንት ነው የሚመጣ የሚኖረን chance? ከአንድ እስከ ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው። ሁለተኛውም die አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ነው የሚኖረና ስለዚህ ከሁለቱም አንዳንድ ቁጥር ወስደን ሰባት የሚሰጠው እድል ስንት ነው ብሎ ነው የጠየቀን። ድምራቸው ሰባት የሚሆነው ለምሳሌ አንድ እና ስድስት፣ ይህን እንደዚህ ከሁለቱ die ኦች አንድ እና ስድስት፣ ከአንደኛው አንድ ከሁለተኛው die ደግሞ ስድስትን ስንወስድ፣ እንደገና ሁለት እና አምስት ብንወስድ ሰባት ነው አይደል የሚሰጠን? ሁለት እና አምስት፣ እንደገና ሶስት እና አራት፣ ሶስት እና አራት፣ እንደገና ከዚህኛው die አራት ወስደን ከዚህኛው ሶስት ስንወስድ አራት እና ሶስት፣ ሌላው አምስት እና ሁለት፣ ሌላው ስድስት እና አንድ። ከዚህ ውጪ ሰባት የሚሰጡን ይኖራሉ እንዴ? ከሁለቱ die ኦች አይኖርም። ስለዚህ ስንት chance ኦች አሉ? ስድስት chance ኦች አሉ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት እድሎች አሉ። ከስንት አጠቃላይ ስንት ነው የሚሆነው? እዚህም ስድስት እዚህም ስድስት አይደል? ስንት ነው የሚሆነው? 36 ነው የሚሆነው combination ኑ። ያ ማለት የመጀመሪያው ስንወረውር አንድና አንድ ሊሆን ይችላል። ሁለቱንም die ኦች ስንወረውር አንድና ሁለት፣ አንድና ሶስት፣ አንድና አራት እያለን ስድስት፣ ሁለቱም ላይ ያለው ስድስት ስድስት የሆነው ስድስቱም ከስድስቱ ጋር ስለሚገናኙ total sample space ኡ 36 ነው የሚሆነው። ስለዚህ ስድስት over 36 ስንሰራ ስድስት በስድስት አንድ፣ 36 በስድስት ስድስት፣ 1 over 6 ነው የሚሆነው። ምንን የሚሰጠው? ድምራቸው ሰባት የሚሆነው እድል የሚሰጡ probability ው 1 over 6 ነው የሚሆነው። ወይንም እንደዚህ table እናወጣለን። የመጀመሪያው die እንደዚህ ወደታች እንጽፋለን። ሁለተኛውን die ደግሞ እንደዚህ ከጻፍን በኋላ ምንድን ነው የምናሳየው? የመጀመሪያው አንድ ሲሆን ሁለተኛውም አንድ ሊሆን ይችላል። የመጀመሪያው die አንድ ሲሆን ሁለተኛው die ሁለት ሊሆን ይችላል። የመጀመሪያው አንድ ሲሆን ሁለተኛው die ላይ ሶስት ሊመጣ ይችላል እያለን እስከ ስድስት። ስለዚህ ሁሉንም combination ኖች ስንጽፍ ይህን እንዳለ ስንቆጥረው አጠቃላይ ስንት ናቸው? 36 ናቸው total sample space። ስለዚህ አሁን ድምራቸው ሰባት የሚሰጥ combination ስንፈልግ አንድ እና ስድስት፣ ሁለት እና አምስት፣ ሶስት እና አራት፣ አራት እና ሶስት፣ አምስት እና ሁለት፣ ስድስት እና ስድስት እድሎች አሉ። 6 over 36 ብለን መስራት እንችላለን። ድምራቸው sum ኣቸው ደግሞ greater than nine የሚሰጡ እነማን ናቸው ስንል እንፈልጋለን ከ table ኡ ላይ። አንድ እና አንድ ሁለት ነው የሚሰጡት፣ ከዘጠኝ በላይ አይሰጡም እያለን አንድ እና አምስትም እንደዛ፣ አንድ እና ስድስትም አይሰጡም። ስለዚህ የመጀመሪያው row ላይ የለም ማለት ነው። ሁለተኛ row ላይም ትልቁ ስድስት እና ሁለት ነው፣ ስምንት ነው፣ የለም። ሶስተኛው row ላይ ትልቁ ስድስት እና ሶስት ነው፣ ዘጠኝ፣ እሱም አይሰጥም። አራተኛ row ላይ ስንመጣ አራት እና ስድስት 10ን ይሰጠናል። ሌላው አምስተኛው row ላይ አምስት እና አምስት 10 ይሰጠናል፣ ከዘጠኝ በላይ ነው። አምስት እና ስድስት 11 ይሰጠናል፣ ከዘጠኝ በላይ ነው። ስድስት እና ስድስት ስንት ይሰጠናል? 12። ስድስት እና አምስት 11፣ ስድስት እና አራት 10። ከዚህ በላይ ከነዚህ ውጭ ያሉት ከዘጠኝ በታች ነው የሚሰጡ። ስለዚህ ከዘጠኝ በላይ የሚሰጡ ስብስቦች ስንት ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስድስት ናቸው። ከስንቱ? እዚህ ውስጥ ካሉት ከሁሉም ከ36ቱ። ስለዚህ 6 over 36 ማለት 1 over 6 ነው probability ው የሚሆነው greater than nine፣ ድምራቸው greater than nine የሚሰጡ combination ኖች። እንደገና ደግሞ ድምራቸው less than four የሚሰጡን combination ኖች እነማን ናቸው ስንል አንድና አንድን ውሰዱ፣ ሁለት ነው። ስለዚህ less than four ልክ ነው። አንድና ሁለትም ስንት ነው? ሶስት ነው። Less than four። አንድ እና ሶስትን ስናይ ግን four ነው። ስለዚህ less than four አይደለም፣ እሱን እንተዋለን። ወደዚህ ይመጣል። ሁለት እና አንድ እና አለቃ እነዚህ ሶስት ብቻ ናቸው ከአራት በታች የሚሰጡት ድምራቸው። ሌሎች ሁሉ አራት እና ከአራት በላይ። ስለዚህ ሶስት እድሎች አሉ። ከስንት? ከ36። ሶስት በሶስት አንድ፣ 36 በሶስት 12፣ 1 over 12 probability አለን። እንደዚህ መስራት እንችላለን የተሰጠንን።